ዩቲዩብ ላይ ገንዘብ ይሰራል ወይ? አዎ፣ በደንብ ይሰራል። ከኢትዮጵያ ውስጥ ሆኖ መስራት ይቻላል ወይ? አዎ፣ ሆኖ መስራት ይቻላል።
ዩቲዩብ ኢትዮጵያ ውስጥ ይከፍላል? አዎ፣ በደንብ ነው የሚከፍለው። ስለዚህ ምንድን ነው የሚያስፈልጋችሁ? ስልክ ነው። ስለዚህ ስልካችሁን ተጠቅማችሁ ዩቲዩብ በመስራት ገንዘብ ማግኘት ትችላላችሁ ማለት ነው። ይሄኛው በዚህ ወር ብቻ በዩቲዩብ በአንዱ ቻናል ብቻ ያገኘሁት የብር መጠን ነው።
በጣም ትክክለኛ ጥያቄ። ዩቲዩብ ላይ ገንዘብ የሚሰራበት platform ነው። ብዙ ሰዎች ዩቲዩብ ላይ መጀመር ይፈልጋሉ። ከባዱ ነገር እንዳልኩ መጀመር ነው። ሶስት ወሳኝ ነገሮች ማወቅ አለባቸው። በመጀመሪያ title፣ thumbnail እንዲሁም ቪዲዮ የሚባል element ኦች አሉ ዩቲዩብ ላይ። ሶስቱም እጅግ በጣም ወሳኝና አስፈላጊ ናቸው። የፈለገ ቆንጆ ቪዲዮ ቢኖርህ ጥሩ thumbnail ከሌለ ጥቅም የለውም። ጥሩ thumbnail ይዘህ ደግሞ ቆንጆ title ይዘህ ቪዲዮ ጥሩ ካልሆነ ጥቅም የለውም። እነዚህን ሶስቱንም ደግሞ አሟልተህ ጥሩ ስትራቴጂ ከሌለ፣ consistent የማትሆን ከሆነ አሁንም ዩቲዩብ ላይ መሳካት chance ኡ እጅግ ዝቅተኛ ነው። ስለምታውቁት ነገር ሰዎች ምን መስማት ይፈልጋሉ የሚለውን research አርጋችሁ፣ ሌላ ዩቲዩብ ቻናሎች ላይ ምን ሰርቷል፣ ምን አልሰራም የሚለውን analyze አርጋችሁ consistently እነዚህን ስትራቴጂዎች ተጠቅማችሁ ዩቲዩብ ላይ content መልቀቅ ትችላላችሁ።
በጣም በጣም ብዙ ብዙ ነገራቶችን ሞክሬ ነበር። አብዛኛውን ጊዜ እኛ እንሳሳታለን የምንለው ነገር ቢኖር ባለመሞከር ነው። አንድን ነገር ባለመሞከራችሁ የምትፈልጉበት ቦታ ለመድረስ መንገዱን ታጡታላችሁ። ከመሬት ተነስቼ ባልጀምር ኖሮ እዚህ ቦታ አልደርስም ነበር። የራሴን ቢዝነስ አይኖረኝም ነበር። የምፈልገው ነገር create አላረግም ነበር። ለዛም ነው የሚላችሁ የሆነ የምትጀምሩትና ማድረግ የምትፈልጉት ነገር ሊኖር ይችላል። ነገር ግን አብዛኛውን ጊዜ ከኋላ የሚመታችሁ፣ የሚገፋችሁ፣ አይሆንም የሚላችሁ ሰው አካባቢያችሁ ላይ በጣም ብዙ ነው እና እኔም እሱ ነገር በጣም ስላጋጠመኝ ነው። እና የሆነ support የሚያደርጋችሁ፣ የሚገፋችሁ ሰው ባለመኖሩ እሱን ነገር ላለመጀመር በጣም ትገደዳላችሁ። እና እኔም በዛን ጊዜ happen ያደረገብኝ ነገር እና ሶስቴ አራት account ልከፍት የተገደድኩበት ምክንያት እነሱ ጋር ከነሱ ለመራቅ ስል ነበር። እና አብዛኛውን ጊዜ support ላትደረጉ ትችላላችሁ። ነገር ግን ያለ ነው። አንድ ነገር ስትጀምሩ ማንም ሊረዳችሁም ፈቃደኛ አይሆንም። ለዛም ነው ምላችሁ ዝም ብላችሁ ስሩ፣ ዝም ብላችሁ የምትፈልጉትን ነገር አድርጉ።
በጣም ብዙ ሰዎች ዩቲዩብን ለመስራት የሚፈሩት ለምን ይመስላችኋል? እንደ ማንኛውም platform ዩቲዩብም የራሱ የሆነ አሰራር አለው፣ የራሱ የሆነ ሕግና ደንብ አለው፣ የራሱ የሆነ guideline policy አለው። ነገር ግን ብዙ ሰዎች ዩቲዩብን ለመስራት ጨክነው ሲደፍሩት አይስተዋሉ። በጣም ያደክማል፣ ብዙ ጊዜ ይፈጃል፣ ገንዘቡን ለመስራት አድካሚ ነው፣ ኢትዮጵያ ውስጥ አይሰራም፣ ገንዘብ generate ለማድረግ በጣም ብዙ ረዥም መንገዶችን መሄድ ያስፈልጋል ምናምን ሲባል ነው የምትሰሙት። እና የሆነ የሆነ ጊዜ በጣም ብዙ ጓደኞችን እንዲሁም ደግሞ በጣም ብዙ ልጆችን social media ላይ የማገኛቸውን ብዙ ወንድሞችና እህቶች ዩቲዩብ እንዲጀምሩና አሪፍ የሆነ ነገር ወደፊት እንደሚያጋጥማቸው ስነግራቸው የሁላቸው መልስ በጣም ያስፈራል ነው። እና ዩቲዩብ ምኑ ነው የሚያስፈራው? እንደ ዩቲዩብ ምቹና ዘላቂ ለወደፊትም ለራስ፣ ለወገን፣ ለልጅ፣ ለቤተሰብ፣ ለሀገር ጠቃሚ የሆነ platform የለም። እውነት ለመናገር ከተለያዩ platform ኦች ላይ በአቋራጭ የተለያዩ ገንዘቦችን ልትሰሩ ትችላላችሁ። ነገር ግን long term የሆነ የ business idea ካላችሁ፣ long term የሆነ ትልቅ የሆነ organization build ለማድረግ አላማ ካላችሁ፣ long term በሆነ መልኩ ስኬት ላይ ራሳችሁን እያስተማራችሁ ለመድረስ ካሰባችሁ አሁኑኑ ዩቲዩብን ጀምሩ።
እንግዲህ እንደምታውቁት አሁን ላይ ተቀጥሮ መስራት በጣም ከባድ ነው። Maximum range የሚባለው አሁን ላይ ተቀጥሮ የሚሰራ አንድ ሰው በአማካኝ 10 ሺህ ብር ቢያገኝ ነው። በዚህ 10 ሺህ ብር እንግዲህ ይህ ሰው የሚኖረው የ survival life ነው እንጂ ያለው ብር ላይ ቆጥቦ የወደፊት ህልሙን እንግዲህ ሊያሳካ አይችልም። 100% የተረጋገጠ ነው። እኔም ከአንድ ዓመት በፊት በ accounting and finance የመጀመሪያ ዲግሪን አግኝቻለሁ። ነገር ግን ከተመረቅኩ በኋላ ተቀጥሮ መስራትን በጭራሽ ስላልፈለግኩት በራሴ ኦንላይን ላይ ስራዎችን በመስራት አንድ የመንግስት ሰራተኛ በወር ከሚያገኘው ሶስትና አራት እጥፍ እያገኘው ህይወቴን እንግዲህ እየቀጠልኩ እገኛለሁ። እናንተም እንግዲህ እንደኔ መኖር አያቅታችሁም፣ ከኔ በላይም ትችላላችሁ። እኔ የምሰራበት የዩቲዩብ ቻናል ዘርፍ film and animation ነው። ማለትም movie recap channel ነው የምሰራው። እናንተም እንግዲህ ትችላላችሁ። ጎን ለጎን ከትምህርታችሁ ጎን ወይም ደግሞ ከምትሰሩ ጎን ብላችሁ focus አድርጋችሁ ኦንላይን ስራዎች ላይ ብትሰሩ ለወደፊታችሁ ጥሩ።
ለምን ዩቲዩብ ቻናል ከፍታችሁ እንደማትሰሩ ግራ ነው የሚገባኝ። ሀብታም ከሆናችሁ እና stable የሆነ ኑሮ እየኖራችሁ ከሆነ it's okay። ነገር ግን ልክ እንደኔ በተለይ ደግሞ young generation ኖች 20 ቤቶች ያላችሁ ከዛም በላይ ልትሆኑ ትችላላችሁ። በገንዘብ ማጣት suffer እያደረጋችሁ ዝም ብላችሁ እጃችሁን አጣጥፋችሁ የተቀመጣችሁ ወይም ደግሞ for survival የሆነ መስሪያ ቤት የግልም ሊሆን ይችላል የመንግስትም ሊሆን ይችላል፣ እዛ ላይ ተቀጥራችሁ ከወር ወር መድረስ ያቃታችሁ ሰዎች ዩቲዩብ ቻናል ከፍታችሁ በመክሊታችሁ ብትሰሩ እኮ stable የሆነ life መኖር ትችላላችሁ። Per month በሚሊየን ገንዘብ እየቆጠሩ ያሉ ሰዎች ታውቃላችሁ። ዩቲዩብን ብቻ በመጠቀም እነሱ Physicians ሆኖ አይደለም፣ mathematicians ሆኖ አይደለም፣ ወይም ደግሞ የጠፈር ተመራማሪ ሆነው አይደለም። አንዱ ምናልባት ተሰጥኦው ዜና ላይ ሊሆን ይችላል። አንዱ ደግሞ ያጠናው ዶክተር ሆኖ medical የሆኑ tip ኦችን መስጠት ሊሆን ይችላል። አንዱ ደግሞ news ወይም ደግሞ ዜና ማቅረብ፣ ሌላው ደግሞ ፊልም መተርጎም ሊሆን ይችላል። ሌሎቹ ደግሞ entertainment። Even በመሳደብም እኮ ባልደግፈውም ዛሬ ላይ አሪፍ የሆነ ህይወት እየኖሩ ያሉ ሰዎች አሉ። መጽሐፍ እያነበቡ አነቃቂ ንግግሮችን በመናገር ከ life ኣቸውን በመነሳት እነሱም stable የሆነ life እየኖሩ per month በሚሊየን ገንዘብ እየቆጠሩና የሚፈልጉትን አይነት life standard እየኖሩ ያሉ ሰዎች አሉ። ለምሳሌ እሸቱ መለሰን ታውቁታላችኋል። ከየት እንደተነሳ እያሆ ሚዲያ just የሆነ ሰው መጥቶ የቸገረውን፣ የተበደለውን ወይ ደግሞ ያጣውን or life experience ኡን share ያደርጋል። ሌላ ምንም አዲስ ነገር create የሚያደርገው ነገር የለም። በሚሊየን እኮ ነው ገንዘብ አሁን ላይ እየቆጠረ ያለ አይደለ? እና ኢትዮ ፎረም ዜና በማቅረብ፣ ዴይሊ ፈታ እና አቤል ብርሃኑ በቃ ዛሬ ምን ተፈጠረ፣ ምን ነበረ የሚለውን ብቻ በማቅረብ ማለት ነው። Entertainment የሚሰሩ even ዛሬ ላይ TikToker ሁነው እኮ በሚሊየን ገንዘብ generate እያደረጉ ነው። እኛ ደግሞ ስልካችን ያችን ከመንግስት የምናገኛትን ገንዘብ data እየሞላን ሳንበላ ሳንለብስ ማለት ነው። እነሱ በእኛ money make ያደርጋሉ፣ እኛ ደግሞ በጊዜያችን፣ በእድሜያችን፣ በገንዘባችን እንጫወታለን ማለት ነው። ስለዚህ ዛሬ ነገ ሳትሉ በመክሊታችሁ በምትችሉት YouTube channel ከፍታችሁ ብትሰሩና ህይወታችሁ ቢለወጥ ምን ችግር አለው? ዩኒቨርሲቲ ብቻ ባህር ዳር ዩኒቨርሲቲ በ engineering ስለሆነ የተማርኩት ለ undergraduate ትምህርት ወይም ደግሞ ለመጀመሪያ ዲግሪ 5 ዓመት ነው የፈጀሁት። Then masters ኤን ስማር አሪፍ ውጤት ስላለኝ ራሱ ዩኒቨርሲቲውን ያስተማረኝ 2 ዓመት፣ totally 7 ዓመት አፈር ድሜ በልቼ ነው የተማርኩት። Then አሁንም አሪፍ ውጤት ስላለኝ ዩኒቨርሲቲ ላይ lecturer ሁኜ ተቀጠርኩ። ከዛ በፊት እስከ 12ኛ ክፍል ስማር አንድ ዓመት ስለዘለልኩ 11 ዓመት ጨርሶብኛል። Totally ትምህርት ላይ የቆየሁት 18 ዓመት ጨርሶብኛል አይደል? አሁን ላይ net የወር salary ወይም ደግሞ ደሞዜ 10,000 ብር ብቻ ናት። ዩቲዩብን ተጠቅሜ ግን ለዛም full time ሳልሰጠው ማለት ነው። እንዲሁም ደግሞ video editing ምን መስራት እንዳለብኝ በደንብ ሳይገባኝ አሁን ላይ የደሞዜን ሁለት ሶስት እጥፍ እያገኘሁበት ነው። ዩቲዩብ ባልጀምር ኑሮ አስቡት የምኖረውን life። ለዛም ታውቃላችሁ ሰው entertainment ካልሆነ ወይ ስድብ ካልሆነ or ፖለቲካ ካልሆነ ወይ ስለ ጎሳ ስለ እምነት ካልሆነ እንደዚህ ትምህርት ነገሮችን ስታቀርቡለት በጣም ትንሽ ሰው ነው የሚከታተላችሁ። ያም ሆኖ ግን still ተጠቃሚ ነኝ። እናንተ ደግሞ ውስጣችሁ ላይ እምቅ የሆነ ችሎታ አላችሁ። ሰዎችን በመምከር ሊሆን ይችላል፣ entertain በማድረግ ሊሆን ይችላል፣ ዜናዎችን በማቅረብ ሊሆን ይችላል፣ በማስተማር ሊሆን ይችላል። በራሳችሁ መክሊት ቻናላችሁን ከፍታችሁ የምታውቁትን ሰዎችን ይጠቅማል የምትሉትን ነገር ብታቀርቡ ምን ያህል ተጠቃሚ እንደምትሆኑ አስቡት። ዩቲዩብ ቻናል ከፍታችሁ ብትሰሩ ሰባት ልታገኟቸው የምትችሏቸውን advantage ኦች በዚህ ቪዲዮ ነግራችኋለሁ። ከእናንተ የሚጠበቀው አንድ ነገር ብቻ ነው። ትዕግስተኛ ሆኖ ቪዲዮውን እስከ መጨረሻው ሀሳባችሁን ስብስብ አድርጋችሁ ከኔ ጋር ቆዩ። ከዛ በፊት ግን ለማታውቁ ሔዋን ነኝ። Please ለዩቲዩብ ቻናሌ አዲስ ከሆናችሁ subscribe ማድረግ እንዳትረሱ። በየጊዜው የምለቃቸውን ቪዲዮዎች እንዲደርሷችሁ notification sign ተጫኑ። ቪዲዮ viral እንዲወጣና ለሌሎች እንዲደርስ like ና share በማድረግ አግዙ። አብራችሁኝ ቆዩ።
Universal Tube.
ሰሞኑን 12ኛ ክፍል ለመፈተን ወደ አክሱም እንደሄድኩ ነግሬያችኋለሁ። እና እዛ ሆቴል የያዝኩበት ባለሀብት እንዴት ነው ሀብታም የሆንከው? እስኪ ምከረኝ እንደ ልጅ ብዬ ጠየቅኩት። እንዳንቺ ዩኒቨርሲቲ ገብቼ ተምሬያለሁ፣ ነገር ግን ወደ ቢዝነሱ ነው የዞርኩት። ቢዝነስ ስሰራ season based የሆነ ስራ ነው ምሰራው። አሁን ላይ አገሪቱ ምን ትፈልጋለች የሚለውን አጠናለሁ፣ ከዛ ወደዛ divert አደርጋለሁ አለ። በተረዳሁት ልክ በአንድ example ልንገራችሁ። እኔ የገበሬ እና የአርሶ አደር ልጅ ስለሆንኩኝ አባቴ ዘር የሚዘራው ሰኔ ላይና ግንቦት ላይ ነው እንጂ መስከረም ላይና ህዳር ላይ አይደለም። ስለዚህ ይሄ businessman ም የነገረኝ በተመሳሳይ ነው የተረጎምኩት። አሁን ላይ society ው፣ ማህበረሰቡ፣ ሀገሪቱ ምን ትፈልጋለች የሚለውን ካጠናው በኋላ እምከፍተው ቢዝነስ እና ምሰራው ስራ ከዛ ጋር የተያያዘ ነው አለ። ልክ እኮ ነው።
ከአሁን በፊትም አንድ example ነግሬያችኋለሁ። 10ኛ ክፍል እንደጨረስኩ ወደ natural science ስገባ ጓደኞቼ social science ገብተው accounting and finance አጥንተው ከዛ አሁን ላይ የባንክ ማናጀር በመሆን ቤት ገዝተው ዝንጥ ብለው እንደሚኖሩ ነግሬያችኋለሁ። ሁሉም ሰው በዛ ልክ ይሳካለታል ማለት አይደለም። ነገር ግን በወቅቱ እኔ ከነሱ የተሻለ performance ነበረኝ። አይ እኔ እችላለሁ፣ medicine ነው ማጥናት ያለብኝ፣ engineering ነው ማጥናት ያለብኝ ብዬ season ኑ ወይም ደግሞ ወቅቱ or አገሪቱ ምን እንደምትፈልግ ሳይሆን ያጠናሁት የራሴን passion ፍላጎት ነው የተከተልኩት። እናንተ ፍላጎታችሁን አትከተሉ ማለት ሳይሆን ጭንጫውን or ድንጋዩን መፍለጥም ተገቢ አይደለም፣ አቅም ስላለን ማለት ነው። የትኛው ያዋጣል የሚለውን analyze መስራት ያስፈልጋል። ስለዚህ on time being ይሄ video editing፣ graphic design፣ YouTube፣ TikToker እና Upwork ላይ freelance ላይ መስራት ምን ያህል አዋጭ እንደሆነ ብዙዎቻችሁ ልታውቁና ልትረዱ ይገባል። ከዚህ መካከል ዩቲዩብን ወስዳችሁ ብትሰሩ ተጠቃሚ ትሆናላችሁ እያልኳችሁ ነው። ዩቲዩብ ለመክፈት ምንም የሚያስቸግር ነገር የለም። አሁን ለምሳሌ የሆነ ቢዝነስ ሱፐርማርኬት or boutiques ወይም ደግሞ ጫማ ቤት or ኮምፒውተር ቤት ልክፈት ብትሉ አንደኛ initial capital ያስፈልጋል። ሁለተኛ የ business center ወይም ደግሞ የምትሰሩበት ቦታ ምቹ መሆን አለበት ለ customer ኦቹ ማለት ነው። ሌላው የ2 ወር፣ የ3 ወር ወይም ደግሞ የ6 ወር የቤት ክራይ መክፈል ሊጠበቅባችሁ ይችላል። የያዛችሁት እቃ ሊሸጥም ላይሸጥም ይችላል። በእርግጥ analyze ሰርታችሁ ጎበዞች ከሆናችሁና experience ኡ ካላችሁ የማይሸጥበት ምክንያት የለም። ባይሸጥም ዝም ብሎ ከመቀመጥ መሞከር is the best one። ዩቲዩብ ለመጀመር initial capital አያስፈልጋችሁም። የት ቦታ ሁኜ ልስራ ማለት አያስፈልጋችሁም። ቤታችሁ ላይ ቁጭ ብላችሁ መስራት ትችላላችሁ። አሁን ይሄን ቪዲዮ እያያችሁበት ባለው smartphone record ማድረግ ትችላላችሁ፣ script መጻፍ ትችላላችሁ፣ edit ማድረግ ትችላላችሁ፣ upload ማድረግ ትችላላችሁ። Even ስትጀምሩ ይሄ mic ላያስፈልጋችሁ ይችላል። መነሻ ካፒታል የለኝም፣ መስሪያ ቦታው ምቹ አይደለም፣ ልከስር እችላለሁ የምትሉት ነገር የለም። የራሳችሁን personal brand build እያደረጋችሁ ነው የምትሄዱት። ዛሬ ላይ እኔ 80 ሺህ subscriber ነው ያለ፣ 80 ሺህ። የቻናሌ analytics ላይ ገብቼ ሳየው 80% የሚሆነው subscribe ሳያደርገኝ ነው ዩቲዩብ ቻናሌን የሚከታተሉ። ከምታዩኝ ሰዎች 20% ኡ ብቻ ነው subscribe ያደረገ። Even 20% ብቻ subscribe አድርጎ 80 ሺህ በ tech tip ማለት ነው። በጣም እድለኛ ነኝ። ነገ ከነገ በኋላ ደግሞ እያደግኩ ነው የምሄደው። Still በጣም ነው የምትወዱኝ። በሚሊየን የምሰራቸው ቪዲዮዎች ይታያሉ። በጣም ብዙ ሰው ያቀኛል። ስለዚህ personal brand ኣችሁን እንደዚህ build እያደረጋችሁ፣ እያደጋችሁ እያደጋችሁ እየተማራችሁ ነው የምትሄዱት። በጣም ብዙ ነገሮችን እየቻላችሁ እያወቃችሁ ራሳችሁን upgrade እያደረጋችሁ ከ audience ኣችሁ ጋር እየተግባባችሁ ነው የምትሄዱት። እና ዩቲዩብ ጀምሩ፣ ስሩ። ምን ሆናችሁ ነው? Stuck አታድርጉ። ሁሌ መስማት፣ ሁሌ መስማት፣ ሁሌ ማየት፣ ሁሌ ማዳመጥ ያ በቂ አይደለም። በእርግጥ ዩቲዩብ ማለት ቀላል ስራ እንዳይመስላችሁ። ዝም ብላችሁ አንድ ቪዲዮ ሁለት ቪዲዮ post አድርጋችሁ ከዛ በኋላ ስንት ሰው አየው፣ viral ወጣ አልወጣ፣ ስንት ሰው subscribe አደረገኝ፣ ለምን like አደረጉ፣ ለምን dislike አደረጉ፣ ለምን ይሄን comment ሰጡ፣ እዛ ላይ stuck የምታደርጉና በትንሽ ተስፋ የምትቆርጡ ሰዎች ከሆናችሁ አይሆናችሁም። በእርግጥ በጣም committed፣ consistence እና በየጊዜው ራሱን upgrade የሚያደርግ ሰው ከሆናችሁ ግን እንደ ዩቲዩብ አዋጭ የለም። Check ማድረግ ትችላላችሁ። የዛሬ ዓመት፣ የዛሬ 2 ዓመት፣ የዛሬ 5 ወር፣ የዛሬ 6 ወር ሰዎች ዩቲዩብ ሲጀምሩ የነበራቸው face፣ የነበራቸው ስልክ፣ የሚወጡበት የሚገቡበት ቦታ፣ የሚለብሱት ልብስ፣ የሚሄዱበት ትራንስፖርት ምን እንደነበረና አሁን ላይ ያሉበት ሁኔታ ምን ይመስላል የሚለውን analyze ማድረግ ትችላላችሁ። በነገራችን ላይ still ማለት ነው 80 ሺህ subscriber እያለኝ በሚሊየን ዩቲዩብ ቻናሌ እየታየ ዩቲዩብ ግን ይከፍልሻል፣ ስንት ነው የሚከፍልሽ ብላችሁ የምትጠይቁኝና የምትጠራጠሩ ሰዎች መአት ሰዎች አላችሁ። ግርም እኮ ነው የምትሉኝ። በዩቲዩብ እኮ ቅጥር ለመፈጸምና ገንዘብ ለመስራት የሚያስፈልገው አንደኛ 1000 subscriber፣ ሁለተኛ 4000 watch hour በ12 ወር ውስጥ ወይም ደግሞ በአንድ አመቱ ውስጥ ይሄን ካሳካችሁና የዩቲዩብን policy and community guideline እስካሟላችሁ ድረስ እናንተ የሆነ መስሪያ ቤት ተቀጥራችሁ በየወሩ ደሞዛችሁ እንደማይቋረጠው ሁሉ ዩቲዩብ በየወሩ ደሞዛችሁን የሚያስገባላችሁ። እና ግርም ትሉኛላችሁ። ውሸት፣ ሁሉ ነገር ውሸት ነው የሚመስላችሁ ለአብዛኞቻችሁ። አንዳንድ ሰዎች ተሳክቶላቸው ስታዩ even ወይ ከኢሉሚናቲ ጋር ታገናኙታላችሁ ወይም ደግሞ የእድል ጉዳይ ነው ትላላችሁ። እንደዛ ከማለት ዝም ብላችሁ ጠንክራችሁ ስሩ። ያ ነው የሚያዋጣችሁ። ደግሞ እኮ የሚገርመው እኛ አሁን ኢትዮጵያ ውስጥ ሁነን የሚከፍለን በዶላር ነው። አሜሪካ ላይ፣ ካናዳ ላይ፣ Europe ላይ፣ የአረብ ሀገር።
ሀገራት ላይ እህት ወንድሞቻችን በስደት ሀገር ሆነው በዶላር፣ በኢሮ፣ በሪያል፣ በፓውንድ እየተከፈላቸው ዩቲዩብ ለመስራት ምን ያህል እንደሚጣጣሩ አይታችሁ አታውቁም? እናንተ በተለይ ኢትዮጵያ ውስጥ ያላችሁ ተማሪዎች፣ አስተማሪዎች፣ እንዲሁም በየትኛውም መስሪያ ቤት ተቀጥራችሁ የምትሰሩ ሰዎች ዩቲዩብ አለመጀመር ብዙ ነገር ያሳጣችኋል ብዬ ነው የማስበው። በአጭሩ ነገርኳችሁ። አንድ flower ወይም ደግሞ አንዲት ልብ ቅርጽ ስጦታ ሲሰጣቸው live ላይ ቁጭ ብለው እንዴት ደስ እንደሚላቸው አታዩም? በውጭ ሀገራቱ ጥቅሟን ስለሚያውቁ ማለት ነው። ስለዚህ እዚሁ ኢትዮጵያ ውስጥ ሆነን ዩቲዩብ ብንሰራ ወይም ደግሞ ቲክቶክ ላይ አሁን በጣም ብዙ ሰዎች እኮ ተጠቃሚ ሆነውበታል ቲክቶክን ማለት ነው። አብዛኞቻችሁ አልነቃችሁም እንጂ እንዴት እየሰሩበት እንደሆነ እናንተ አልገባችሁም። አንድ live ላይ ቁጭ ብለው እኮ እነ ጃኒ እስከ 3 ሚሊዮን የኢትዮጵያ ብር እኮ በአንድ live game በመጫወት ብቻ ያገኛሉ። እናንተና እኔ scroll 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 ወይ ደግሞ somebody የጻፈውን comment እናነባለን ወይ ደግሞ ሲሳደቡ ቁጭ ብለን እናያለን or እንደግፋለን። አለቀ። በጣም ብዙ ሰዎች እኮ ተለውጠውበታል። በጣም ብዙ ሰዎች። ያን አድርጉ ማለት ሳይሆን purposefully ልክ እንደኔ በደረቁ መታችሁ እስኪ ዝም ብላችሁ ስለሆነ ትምህርት በቋሚነት ሳትሰለቹ ስሩ። ይከተሏችኋል፣ ትንሽም ቢሆኑ ማለት ነው። ዩቲዩብ ቻናል ከፍታችሁ ሰለቸኝ ደከመኝ ሳትሉ ቀጥ ብላችሁ ብትሰሩ የምታገኟቸውን ሰባት ጥቅሞች ልንገራችሁ። የመጀመሪያው multiple income stream። ያ ማለት ምን መሰላችሁ? Normally በ view ብቻ አይደለም የማገኘው። Super chat charge የሚያደርጉላችሁ ወይም ደግሞ gift የሚሰጧችሁ ሰዎች አሉ። Membership የሚሆኑ ሰዎች አሉ። ብዙ ጊዜ ሰዎች charge አድርገውልኝ ያውቃሉ። ብዙ membership ኦች አሉ። በእነዚህ ታገኛላችሁ። ስፖንሰር በመሆን የሚከፍሏችሁ ሰዎች። Anyways normal በ view ብቻ ሳይሆን multiple የሆነ income ነው ያለው። ሁለተኛው ዩቲዩብ ቻናል ከፍታችሁ እንድትሰሩ recommend ያደረግኳችሁ low startup cost። ዩቲዩብ ቻናል ከፍቶ ለመጀመር costly አይደለም። ቅድም እንደነገርኳችሁ የሆነ ቢዝነስ ለመጀመር initial capital ያስፈልጋል። ዩቲዩብ ቻናል ከፍቶ ለመጀመር ግን አሁን ይሄን ቪዲዮ እያያችሁበት ያላችሁት ስልክና ቪዲዮውን ለማየት የከፈታችሁት data በቂ ነው። Free የሆኑ editing tool ኦች አሉ፣ like እንደ CapCut። እነሱን በመጠቀም ልክ እንደዚህ ቻናል ከፍታችሁ መስራት ትችላላችሁ። ስለዚህ low የሆነ startup cost ነው ያለው፣ complicated አይደለም። ሶስተኛው ዩቲዩብ ቻናል ከፍታችሁ ብትሰሩ የምታገኙት ጥቅም passive የሆነ income potential አለው። ምን መሰላችሁ? ዛሬ ላይ የሰራችሁት ቪዲዮ የዛሬ ወር፣ የዛሬ ዓመት፣ የዛሬ 10 ዓመት ቻናሉ እስካለ ድረስ ቪዲዮ money make ያደርጋል እና ሰው እስካየው ድረስ ማለት ነው። ስለዚህ ዛሬ ላይ የገነባችሁት እድሜ ልካችሁ ነው የሚያገለግላችሁ። አራተኛው ዩቲዩብ ቻናል ከፍታችሁ ብትሰሩ የምታገኙት ጥቅም global reach፣ ዓለም ላይ መድረስ ትችላላችሁ። ለምሳሌ እኔ አሁን ዩቲዩብ ቻናል ከፍቼ ባልሰራ ኢትዮጵያ ውስጥ ባሉ ዩኒቨርሲቲዎች ራሱ አልታወቅም። You guys፣ እዚች እኔ የምሰራባት ዩኒቨርሲቲ ለዛም Faculty of Electrical and Computer Engineering most probably ተማሪዎች ሊያውቁኝ ይችላሉ። ከዛ ውጭ staff ኦች ሊያውቁኝ ይችላሉ። Even ከአንደኛው ካምፓስ ሌላኛው ካምፓስ በደንብ ላያውቁኝ ይችላሉ። እዚህ platform ላይ ስለመጣው ግን ወደ 40 የዓለም ሀገራት ላይ ቻናሌ ይተላለፋል፣ ያዩኛል ሰዎች። Even እኔ በስም ማላቃቸው analytics ላይ ስገባ 2% የሚሆን፣ 3% የሚሆን፣ 1% የሚሆን፣ 0.5% የሚሆን ግን ቻናሌ በዓለም ላይ ይታያል። በዓለም ላይ ነው ምላችሁ፣ አይደለም ኢትዮጵያ ውስጥ ማለት ነው። በሚሊየን ነው የሚታየው። ነገር ግን እንደነገርኳችሁ 20% ብቻ ነው ቻናሌን ከሚያዩት ሰዎች subscribe ያደረጉኝና member የሆኑት። ነገ ከነገ በኋላ ግን ሳትወዱ በግዳችሁ subscribe ታደርጉኛላችሁ። ምክንያቱም ብዙ ጥቅሞችን ስለምታገኙበት ማለት ነው። Anyways ዩቲዩብ ቻናል ከፍታችሁ ብትሰሩ globally የመታየት probability ይኖራችኋል። በተለይ በተለይ ደግሞ international በሆነ language በእንግሊዝኛ ብሰራ ኑሮ አስቡት፣ በዓለም ሀገራት እየታየው ያለሁት በአማርኛ እየሰራው ነው። አምስተኛው ዩቲዩብ ቻናል ከፍታችሁ ብትሰሩ የራሳችሁ personal brand ያድጋል። ታውቃላችሁ፣ ስጀምር የነበረኝ ማንነትና አሁን ያለኝ ማንነት completely ይለያያል። ሁሌ እየተማራችሁ ነው የምትመጡት። ሁሌ የራሳችሁን upgrade እያደረጋችሁ ነው የምትመጡት። በሰዎች ታዋቂ እየሆናችሁ ነው የምትመጡት። ብዙ የስራ opportunity ዎችን እያገኛችሁ ነው የምትመጡት። Mindset ኣችሁ፣ አስተሳሰባችሁ እና ካፒታላችሁ እያደገ ነው የሚሄደው። ስድስተኛው advantage ኡ flexible የሆነ schedule እንዲኖራችሁ ማድረግ ትችላላችሁ። ይህ ደግሞ በተለይ ለተማሪዎች፣ even ባንክ ላይ ለምትሰሩ፣ የተለያየ crowded የሆነ መስሪያ ቤት ለምትሰሩ፣ ለአስተማሪዎች የፈለጋችሁት time ላይ በፈለጋችሁት environment ናችሁ መስራት ስለምትችሉ flexible የሆነ schedule እንዲኖራችሁ ማድረግ ትችላላችሁ። ሰባተኛውና የመጨረሻው creativity። ስታስተምሩም entertain ስታደርጉም የራሳችሁን creativity እየጨመራችሁ የምትሄዱ ከሆነ በዛው ልክ ከፍ እያላችሁ ነው የምትሄዱት እና ዩቲዩብ ቻናል ከፍታችሁ ብትሰሩ በጣም ተጠቃሚ ትሆናላችሁ። ዛሬ ላይ የሆነ የግልም ሆነ የመንግስት መስሪያ ቤት ተቀጥራችሁ 30 ሺህ ብር፣ 40 ሺህ ብር ከምታገኙ የራሳችሁ የሆነ ስራ ከፍታችሁ 5 ሺህ ብር፣ 6 ሺህ ብር፣ 10 ሺህ ብር ብታገኙ ተጠቃሚ ነው የምትሆኑት። ምክንያቱም የራሳችሁ ነው፣ እያደጋችሁ ነው የምትሄዱት። እንዴት ማግኘት፣ እንዴት ማደግ፣ እንዴት መለወጥ እንዳለባችሁ ታውቃላችሁ። እየተማራችሁበት ነው የምትሄዱት። ማንም የእናንተ አለቃ የለም። የራሳችሁ አለቃ ራሳችሁ ስለምትሆኑ responsibility ም ትወስዳላችሁ ማለት ነው። ሰሞኑን ባይኔ ያየሁትን ነገር ልንገራችሁ። የሆነ መስሪያ ቤት አለ፣ የግል መስሪያ ቤት ማለት እና ሰዎች መስከረም ላይ ነው የተቀጠሩት። መስከረም ላይ ተቀጠሩ፣ ስራ ሲሰሩ ከረሙ። ከዛ ክረምት የ2 ወር ደሞዝ ላለመክፈል፣ ያም ከ10 ሺህ ብር በታች የሆነ ደሞዝ በዲግሪያቸው ማለት ነው፣ 6 ሺህ ብር፣ 7 ሺህ ብር የትራንስፖርትን ሳይጨምር ያን ነበረ ሲከፍላቸው የነበረ ያ መስሪያ ቤት። Then ክረምት ሲመጣ ሐምሌንና ነሐሴን 2 ወር ደሞዝ ላለመክፈል ምክንያት ፈልጎ እነዛን ሰራተኞች ቀነሳቸው። አያችሁ በድሃ ሰው ላይ ያለውን ፈተና። እነዚህ ሰራተኞች ሰኔ ላይ ከስራ እባረራለሁ ብለው አስበው አይደለም የቆዩት። ደሞዟም ትራንስፖርት ሳትጨምር ስለሆነ net እጃቸው ላይ ትገባለች ብለን ብናስብ 4,000 ብር፣ 5,000 ብር ነው ከትራንስፖርት ሲቀንስ ማለት ነው። ያቺ ደግሞ ቤት ክራይ ላስቤዛ ሁና ምን ያህል እጃቸው ላይ ይቀራል? ራሳችሁ መልሱት። Even survive ማድረግ የማይችሉበት ሁኔታ ነው የነበሩት። ለዛ ይባስ ብሎ ደግሞ 2 ወር ደሞዝ ላለመክፈል እነዛን ሰራተኞች ቀነሳቸው። አንድ ሁለት ሰራተኛ እኮ አይደለም የቀነሰው፣ ከ10 በላይ ይሆናል የተቀነሱት ሰራተኞች። ምን ልላችሁ ፈልጌ ነው፣ እናንተ ትቀነሳላችሁ ወይም ደግሞ ትባረራላችሁ ማለት ሳይሆን፣ ኧረ please የራስን ስራ እንደ መስራት የሚሆን ነገር የለም። በራስ እንደ ማደግ እንደ መለወጥ የሚሆን ነገር የለም። ተጨማሪ income ብታገኙስ ትጠላላችሁ? ይሄን ስላችሁ ግን ዩቲዩብ አንድ ቪዲዮ ወይ ደግሞ ሁለት ቪዲዮ upload አድርጋችሁ ለውጥን የምትሹ አይነት ሰዎች ከሆናችሁ ይቅርባችሁ፣ አይሆናችሁ። ራሳችሁን በየጊዜው update የማታደርጉ፣ የማትማሩ አይነት ሰዎች ከሆናችሁ አይሆናችሁም። በምትሰሩት ስራ እርግጠኛ ካልሆናችሁና ጠንካሮች ወይም ደግሞ bold ካልሆናችሁ፣ genuine ካልሆናችሁ እና የምትሰሩት ነገር ለሰዎች value የማይሰጥ ወይም ደግሞ problem solve ማያደርግ ከሆነ ይቅርባችሁ፣ አይሆናችሁ። ዝም ብሎ random በሆነ success የሚመጣ ስራ አይደለም። Commitment ን፣ focus ንና attention ን የሚጠይቅ፣ የ audience ኡን ፍላጎት analyze ማድረግ የሚያስፈልገው፣ እጅግ ጥንካሬንና ጠንክሮ መስራትን የሚፈልግ ስራ ነው። ይሄን ማድረግ የምትችሉ ከሆነ ግን please ጀምሩ። በየትኛውም ሀገር ሁናችሁ ጀምሩት፣ ተማሩበት። ዝም ብሎ እጅን አጣጥፎ ከማየት መሞከር አይከፋም። እንደዚህ ብናገርስ እንደዚህ ሊሉኝ ይችላሉ፣ እኔ ከሰው ፊት መናገር አልችልም፣ እንደዚህ አቃቂር እንትና ሊስቅብኝ ይችላል፣ አይሆንም፣ ይሄ ከሰው ፊት ከካሜራ ፊት ምናምን የሚባል ነገር አይሰራም። እስካልሰረቃችሁ ድረስ፣ እስካልዋሻችሁ እና ራሳችሁን ሆናችሁ እስከቀረባችሁ፣ የሰዎችን ችግር solve የሚያደርግ ነገር እስከሰራችሁ ድረስ ማንም ሰው ይከተላችኋል። Zero follower ነው ያለኝ፣ zero view ነው ያለኝ። ሁሉም successful የሆነና በሚሊየን አሁን ላይ ተከታይ ያላቸው፣ በሚሊየን per month ገቢ እያገኙ ያሉ ሰዎች ሲጀምሩ zero subscriber እና zero follower ነበራቸው። Even የመጀመሪያ ቪዲዮአቸውን ብታዩት ሲያወሩ እንዴት እንደሚያስቁ አይደለም እናንተ፣ ራሳቸው የራሳቸውን ቪዲዮ ሲያዩት በጣም ነው የሚገረሙት። እኔ ነበርኩ እንዴ ነው የሚሉት። ይሄ ለማለት ነው። Please አሁንም አንድ underline አድርጌ ልንገራችሁ። ሁሌ ዝም ብሎ መስማት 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 ማወላወል አይሆንም። Just የ action ሰው ሁኑ። እሺ፣ ማድረግ ካለባችሁ አድርጉ። ይሄን ስላችሁ ደግሞ ሁሉም ሰው እንዳለ የኢትዮጵያ ሕዝብ በሙሉ YouTuber ይሁን ማለት አይደለም። ፍላጎት ያላችሁ፣ passion ኣችሁ የሆነና መስራት የምትፈልጉ፣ መለወጥ የምትፈልጉ፣ ስራ አጣችሁ ቁጭ ያላችሁ ሰዎች ካላችሁ ሞክሩት፣ ይሳካላችኋል እያልኳችሁ ነው እንጂ 100% ሁሉም ሰው አይ ወደ ዩቲዩብ ኑ፣ ያን የሚያዋጣችሁን ስራ የያዛችሁትን ሀብታሞችም ድሃዎችም ይሄኛውን ስሩ ማለት አይደለም። At least ግን እንደኔ አፈር ድሜ በልታችሁ ተሰቃይታችሁ እስከ ሁለተኛ ዲግሪ እስከ ሶስተኛ ዲግሪ ሊሆን ይችላል ሰርታችሁ ዛሬ ላይ የመንግስት ሰራተኛ ሆናችሁ sacrifice ያደረጋችሁ ያላችሁ ሰዎች፣ በተለይ ደግሞ ፕሮፌሰሮች፣ PhD ዎች፣ ዶክተሮች፣ አስተማሪዎች ያላችሁን እውቀት መጣችሁ እንደዚህ globally ማስተላለፍ ትችላላችሁ ነው እያልኩ ያለው። ማዳም ቤት ያላችሁ እህቶችን ብትሆኑ እናንተ ብዙ እኛን የምታስተምሩን ነገር አላችሁ፣ ያሳለፋችሁት ነገር አለ። ዛሬ ላይ እህት ወንድሞቻችን ያለውን experience ምን እያሳለፋችሁ እንደሆነ ስለማያውቁ ከሀገር በህገወጥ እየተሰደዱ፣ ሊቢያ ላይ እየተሰቃዩ፣ ህይወታቸውን እያጡ፣ ብዙ ነገር sacrifice እያደረጉ ስለሆነ የምታውቁትን ነገር መጣችሁ ብትመክሯቸው፣ የራሳችሁን ቻናል ከፍታችሁ ማለት ነው። ማዳም ቤት ብዙ ሙያዎችን ነው የምትሰሩት። ያንን ሙያችሁን እየሰራችሁ እያሳያችሁ እናንተም ተጠቃሚ ብትሆኑ እኛንም ብታስተምሩን አሪፍ ነው። Anyways፣ ለመስራት ፍላጎት ያላችሁ፣ passion ኣችሁ የሆኑ ሰዎች በ passion ኣችሁ፣ በራሳችሁ ፍላጎት፣ በራሳችሁ ርዕስ ወይም ደግሞ niche መስራት ያለባችሁን ነገር ግን ብትሰሩ ውጤታማ ትሆናላችሁ ለማለት ነው። አሁንም በድጋሚ ላሳስባችሁ፣ እስካሁን አብራችሁ የቆይታችሁ ዩቲዩብ channel subscribe ካላደረጋችሁ please subscribe አድርጉ። ዩቲዩብ ቻናሌን በሚሊየን ነው ሰው የሚያዩ። Subscribe ያደረገኝ ግን 20% አትሞላም። ስለዚህ please subscribe አድርጉኝ። እውነት ቪዲዮን viral እንዲወጣና ለሌሎች እስኪ የዩቲዩብ algorithm recommend እንዲያደርገው like አድርጉልኝ። በሌላ time በሌላ ቪዲዮ እስክንገናኝ በጣም እወዳችኋለሁ። Bye bye።